እንዴት አመሻችሁ? በምሕረትና በጸጋው የደገፈን በፊቱ ያቆመን አባታችን የሆነው ልዑል እግዚአብሔር በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። አንደኛ ተሰሎንቄ ምዕራፍ 5 እስከ ቁጥር 11 የመጀመሪያውን አንቀጽ አነበዋለሁ። ከቁጥር 12 ጀምሮ እስከ ቁጥር 28 ደግሞ እንደ ሁለተኛ አንቀጽ እንደ ሁለተኛ ክፍል እናየዋለን። ወንድሞች ሆይ ስለ ዘመናትና ስለ ወራት ምንም እንዲጻፍላችሁ አያስፈልጋችሁም። የጌታ ቀን ሌባ በሌሊት እንደሚመጣ እንዲሁ ይመጣ ዘንድ ራሳችሁ አጥብቃችሁ አውቃችኋልና። ሰላምና ደህንነት ነው ሲሉ ያን ጊዜ ምጥ እርጉዝን እንደሚይዛት ጥፋት በድንገት ይመጣባቸዋል፣ ከቶም አያመልጡም። እናንተ ግን ወንድሞች ሆይ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም፣ ሁላችሁ የብርሃን ልጆች የቀንም ልጆች ናችሁና። እኛ ከሌሊት ወይንም ከጨለማ አይደለንም። እንግዲያስ እንንቃ፣ በመጠንም እንኑር እንጂ እንደ ሌሎች አናንቀላፋ። የሚያንቀላፉ በሌሊት ያንቀላፋሉና የሚሰክሩም በሌሊት ይሰክራሉና፣ እኛ ግን ከቀን ስለሆንን የእምነትና የፍቅርን ጥሩር የመዳንንም ተስፋ እንደ ራስ ቁር እየለበስን በመጠን እንኑር። እግዚአብሔር ለቁጣ አልመረጠንምና በጌታችን በኢየሱስ ክርስቶስ መዳንን ለማግኘት ነው እንጂ። የምንነቃም ብንሆን የምናንቀላፋም ብንሆን ከእርሱ ጋር አብረን በሕይወት እንኖር ዘንድ ስለ እኛ ሞተ። ስለዚህ እናንተ ደግሞ እንደምታደርጉ እርስ በርሳችሁ ተመካከሩ፣ አንዱም አንዱም ሌላውን ያንጸው ይላል። ክብር ለአምላካችንና ለአባታችን ለልዑል እግዚአብሔር በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ይሁን። ሁልጊዜ የማይደበዝዝ ምክር ያለው የሚያነቃ ለዘላለም ሕይወት እንደ ምሕረቱ መጠን ዳግመኛ ለወለደን ለአምላካችንና ለአባታችን እስከ ዘላለም ድረስ ክብር ይሁን። በሚረዳን እንግዲህ በእግዚአብሔር ጸጋና ምሕረት ይህንን በጥቂቱ አስታውሻችሁ ወደ ቀጣዩ ከቁጥር 12 ጀምሮ እስከ ቁጥር 28 በተለይ የሙሉ መልእክቱ ማጠቃለያ ወደ ሆነው ክፍል እንሻገራለን። ማጠቃለያውን ዝም ብዬ ሳነበው አጠር ያለ እንዲሁ በንባብ የሚታለፍ ማጠቃለያ መደምደሚያ አንኳር መልእክቱን የጨረሰ መደምደሚያ መስሎኝ ነበር። ግን ደግሞ እንደገና ደግሜ ሳየው በጣም ብዙ ነገር እንዳለው አየሁና እዚህ ከቁጥር 12 እስከ 28 ጀምሮ ተጽፎ ባገኘሁት ቁጥር ዝም ብዬ የትምህርት ወይም የስብከት ርዕስ አወጣሁ እና ስንት ርዕስ አገኘሁ መሰሏችሁ? 19 ርዕሶች። ስለዚህ ገና 19 ቀን ይቀረናል ተሰሎንቄ ለመጨረስ። የጨረስኩ መስሎኝ ዛሬ በቃ ክለሳ አድርጌ እንደውም አስተምር እያልኩት ነበር እሱ እና አጭር ስለሆነች አስተምር ዝም ብላ ክለሳ ናት። ቀለል አድርገን ያው ማጠቃለያ ስለሆነ በንባብም ቢሆን አንድ 20 30 ደቂቃ ብትፈጅ ነው ብዬ ነበር። እና አሁን እያየሁት ነበር፣ እየታዘብኩት ነበር መልእክቱን ውስጥ ቁጭ ብዬና እጄን ባፌ ጭኜ ተመልሼ ወረድኩ። እግዚአብሔር ያስተምረን። አዎ፣ ልክ እንደ ቀኑ ነው ትምህርቱን በእግዚአብሔር ፊት። አንድ ሰባኪ እንጀራ እንደ ጋጋሪው ነው ይል ነበር በየመድረኩ። እና እንጎቻም ማድረግ ደግሞ እንጀራም ማድረግ ለባለሊጡ ወይም ደግሞ ለጋጋሪዋ ነው እና ጋጋሪዋ እንደፈለገች አድርጋ ታነኩተዋለች ይል ነበር እሱ። ያው እናሰፋለን እናሳጥራለን ነው መሰለኝ ሀሳቡ። ግን እኔ መልእክት እንደ ሰባኪው ነው አልላችሁም። እንደ ጌታ ጸጋና ምሕረት መጠን ነው። አንዳንዴ እንዲህ ሆኖ አንድ መርሃ ግብር በተወሰነ ጊዜ የሚያልቅ ሆኖ እናገኘዋለን። አንዳንዴ ደግሞ ብዙ ነገር በውስጡ ታምቆ እናያለንና እንደ ፈቃዳችን ሳይሆን እንደ ፈቃዱና እንደ ቃሉ የጌታ ጸጋ በነገር ሁሉ ያሳርፈን። እንግዲህ ይሄ የመጨረሻው አንቀጽ ለአንደኛ መልእክቱ እንደ ማጠቃለያ የምንቆጥረው መደምደሚያ የሚመስል ግን ብዙ በቀላሉ መታለፍ የሌለባቸው ምክሮች አዘል ትምህርቶች ወይም መልእክቶች እንዳሉት እኔ አስተውያለሁ። እንግዲህ እንዳልኳችሁ 19 ቀን እንወስዳለን ማለት አይደለም፣ ግን እግዚአብሔር በረዳን መጠን ውስጡ ያለውን ነገር በደንብ እንድናየው እንገደዳለን ልላችሁ ነው። እንደምታስታውሱት ጌታ ለእኛ ጌታ በሌሊት ለሚኖሩ ሰዎች እንዴት እንደሆነ ነው ባለፉት ተከታታይ ጊዜያት የተመለከትነው። ጌታ ለእኛ ድንገት የሚመጣ፣ ድንገት እንደሚመጣ ሰው ውይ ብለን የምንጠብቀው፣ የምንቀበለው፣ የማንጠብቀው እንዳልሆነ ምዕራፍ 4 የመጨረሻውን አንቀጽ ከቁጥር 13 ጀምሮ ያለውን እስከ 18 በተመለከተን ጊዜ አይተናል። እና ክርስቲያን እንደውም ውጭ ውጩን እንደው ሰው ይመጣል ብሎ እንደሚጠብቅ ሰው ደጅ ደጁን እንደሚያይ የሚወደውን የሚጠብቀውን ለማስተናገድ ነቅቶ እንደሚጠብቅ ማንነት ነው ጌታን የሚጠብቀው። ከዚህ የተነሳ ለእኛ ኢየሱስ ድንገት የሚመጣ፣ መች እንደሚመጣ እያሳሰበን የምንጠብቀው፣ ተኝተን ይሁን ቆመን፣ ቤተክርስቲያን ሆነን ይሁን ገበያ ወይም ደግሞ ሌላ ቦታ ይሁን እዚህ አይነት ሁኔታ መቼ ይሆን የሚመጣው ብለን ጌታ ስለመምጣቱ ቦታና ሰፈር እየለዋወጥን እንደው እዚህ ጋር ቆሜ ቢመጣ ብለን በሁኔታና ባለንበት የዕለት መንፈሳዊ መልክ የምናስበው አይደለም። ጌታ ኢየሱስ ክርስቶስ ለእኛ የሚናፈቅ ወዳጅ ነው። የምንጠብቀው የተባረከ ተስፋ ነው። ሁልጊዜ ደጅ ደጁን ሳይሆን ሰማይ ሰማዩን እናያለን። ጌታ ኢየሱስ ስለሚመጣ እኛንም ስለሚወስደንና ወደምንጠብቀውና እጅግ ወደ ከበረው ሰገነት ደስ ወደምንሰኝበት ማንነት ስለምንገባ እና ወደ ሰርግ እንደምትሄድ ሙሽራይት፣ ሙሽራዋን እንደምትጠብቅ ሙሽራይት በናፍቆት የምንጠብቀው፣ ለደስታ የምንጠብቀው፣ አብረነው ለመንገስ፣ አብረነው ለመክበር፣ የመጨረሻውን ራት አብረን ለመብላት የምንጠብቀው የዚህ ሁሉ ነገር የመጨረሻ እና ተስፋችን ነው። ስለዚህ ጌታ ኢየሱስ ክርስቶስ ሲመጣ ምን እንደምንሆን ጭምር ተነግሮናልና የተዋረደ ሰዋችን እንዴት እንደሚለወጥ፣ ከምድሪቱ ስበት እንዴት እንደምናመልጥ፣ ያንቀላፉትም እንዴት ከኛ ጋር እንደሚቀላቀሉ ሳንቀዳደም ጌታ እኛን ለመውሰድ ሲመጣ እንዴት ባለ ክብር ወደ ጌታ እንደምንሄድ ምዕራፍ 4 ላይ አይተናል። በሚቀጥለው አንቀጽ ግን እንደው ስለ ወራት ስለ ዘመናት ምንም እንዲጻፍላችሁ አያስፈልጋችሁም በማለት እነሱን በተመለከተ ወራትና ዘመናት ምንም ጉዳይ እንዳልሆኑ፣ ቀን ከመቁጠር ጋር የተያያዘ ማንነት እንደሌላቸው፣ ከዛ ባሻገርም እንዲህ አይነት ነገር ምናልባትም የሚያስቸግራቸው ሰዎች ላይሆኑ ይችላሉ። ቀን ቆጣሪዎች ላይሆኑ ይችላሉ እነሱ እና ምንም እንዲጻፍላችሁ አያስፈልጋችሁም ካለ በኋላ የጌታ ቀን እንደ ሌባ ድንገት እንደሚሆን ግን ለእናንተ እንደ ሌባ አይደለም፣ እንደውም ይመጣባችኋል ሳይሆን ይመጣባቸዋል ነው እያለ ያለው። እና ጌታ ሲመጣ ጌታን በአየር ለመቀበል እንነጠቃለን ብሎ ራሱን እዛ ውስጥ አካቶ በጌታ ያንቀላፉትን ቅዱሳን ጭምር እዛ ውስጥ ጨምሮ እንዲህ ባለ ተስፋ እንኳን ስለኛ ስላንቀላፉቱ ያለንን ተስፋ እንንገራችሁ ብሎ ከተናገረ በኋላ ከዛ ውጪ ያለውን ማንነት በተመለከተ ግን ይመጣብናል ሳይሆን ይመጣባቸዋል እያለ ጌታ እንደ ሌባ ስለሚመጣባቸው ሰዎች፣ በጌታ ስላልሆኑ ሰዎች ደህንነት ነው እያሉ የአየር ሁኔታን እያዩ፣ ኑሮውን እያዩ፣ በዙሪያቸው ያለውን ነገር እያዩ ከቀን ቆጠራና ከሁኔታ ጋር አያይዘው ጌታን ለሚጠብቁ ሰዎች ጌታ ድንገት እንደሚመጣና ያም ድንገት ደግሞ ለነሱ እጅግ አስጨናቂ ልክ እንደ ሌባ እንደሚሆን ነው ደጋግሞ የሚናገረው። እና እንደ ሌባ ያው ከኛ ጋር እንደማይገናኝ እነሱ እነዛ እያለ በሚጠቅሰው ነገር ይሄንን ተረድተናል። በሌላ ቋንቋ ያ ብቻም ሳይሆን እነሱ በጨለማ ነው ያሉት። የሚሰክሩም በሌሊት ይሰክራሉ፣ የሚያንቀላፉም በሌሊት ያንቀላፋሉ። መቼም በሌሊት መተኛት እና በሌሊት ማንቀላፋት ስለዚህ ስለተለመደው ተፈጥሯዊ ሌሊት እንዳልሆነ ሁላችንም ይገባናል። የጨለማ ስራ ጨለማን ይወዳል። ጨለማ ያው የሚታየው ጨለማ የጨለማውን ዓለም ጨለማ እንዲሁ በምሳሌነት ገላጭ ሆኗል። ይሄ በፓውዛና በኤሌክትሪክ የምናሳድደው ጨለማ አይደለም፣ የህይወት ጨለማ። ምክንያቱም የህይወት ብርሃን ይሄኛው ብርሃን እንዳይደለ እንዲሁ ማለት ነው። እና ጌታ ኢየሱስ ክርስቶስ ብርሃን ነው አይደል? የህይወት ብርሃን ነው። ጨለማ ያላሸነፈው ብርሃን ተብሎለታል። እና በቋንቋችን ለኛ ሕሊና ግልጽ የሆነ ቋንቋ ነው። ብርሃን ስንል የሆነ ፏ ያለ እንደው ይሄ ጤፍ የሚያስለቅም በጣም የወዳደቁ ትንንሽ ነገሮችን ሊያሳይ የሚችል ፓውዛም ይሁን የሆነ ነገር ብርሃን አይምሯችን ላይ አለ። ብርሃን የሚለው ቋንቋ ያው ራሱ ብርሃን ይመስለኛል። ዝም ብሎ bright የሆነ ነገር ሕሊናችን ላይ ያለ ይመስለኛል። ግን አሁንም ቢሆን ይሄም ብርሃን ይሄ ብርሃን አይደለም፣ ይሄ እናውቀዋለን። ስለዚህ ጨለማውም ይሄ የማታው ጨለማ አይደለም፣ ሁለቱም የተለያየ ነው። በመሰረቱ ኢየሱስ ብርሃን ነው፣ የህይወት ብርሃን ነው የሚለው ቋንቋ የሚገባን በብርሃኑ ስንኖር ነው። አልገባችሁም? ክርስቶስ ብርሃን ሆኖ ወደ እናንተ አልመጣም? አልታያችሁም? ያለሱ የኖራችሁበት ዘመን ይሄ ጨለማው ዓለም እንደፈለገ የሚሆንበት ግን ለእኛ የሚዘገን ነው። አልታያችሁም? ልዩነቱ አልታያችሁም? አንዳንድ ጊዜ ከፊል ደመናማ ከሆን ላይታየን ይችላል። አለ እኮ ክርስቲያንም ሆኖ ከፊል ደመናማ አለ፣ የጨለማ ቁራጭ የወደቀበት አለ። እና አንዳንድ ሰው ህይወት ውስጥ ህይወት እንደሱ የሚሆን ይመስለኛል። እና ከፊል ደመናማ፣ ከፊል የሆነ የጨለማ ቁራጭ ያለበት የሆነ የሆነ ነገሩ የሆነ dim የሆነ የክርስቶስ ብርሃን ሙሉ ለሙሉ ያላገኘው ህይወት የሆነ የሆነ የህይወቱ ክፍል ከጠላት ጋር የተወዳጀ ከክፋት ጋር የተሳሰረ የሆነ የሆነ ነገሩ ደግሞ ያመለጠ እንደሱ አይነት ህይወት አለ በሰው ህይወት ውስጥ። እና እንደዛ አይነት ችግር ኖሮብን ጨለማው ካልተስማማን በቀር ከጨለማው ስንወጣ ጨለማው ምን ያህል ድቅድቅ እንደሆነ እናያለን። አንዳንድ ጊዜ እንዲሁ ሃይማኖት ወይም መንፈሳዊ ነገር ስለያዘን፣ ክርስትናው ስለያዘን፣ ይሄ አድርግና አታድርግ የሚለው መርህ ስለያዘን እንደው ስሜታችን ሳይጸየፈው፣ ህሊናችን ሳይጸየፈው እንደው ዝም ብለን ውስጣችን ባለው በተቀበልነው እውነት መጠን እንደዚህ አድርገን ገፍተነው የምንኖር ብዙ ነገር አለ። ግን በትክክል ኢየሱስ በህይወታችን ብርሃን ሲሆን ግን ታግለን እንዲገፍተነው እዛ ጋር ያቆምነው ነገር በትክክል ጽዩፍ እንደሆነ፣ አስጸያፊ እንደሆነ፣ ቆሻሻ እንደሆነ እንረዳለን። ክፉን ተጸየፉት ከመልካም ነገር ጋር ተስማሙ ተብሎ ተጽፏል። እና ክፉን እንደው እየፈለግነው፣ እየናፈቅነው፣ እየታገልነው እንድንሸሸው ብቻ ሳይሆን እንድንጸየፈውና እንድንጠላው የሚያደርግ የእግዚአብሔር ጸጋ ነው የተገለጠው። ኃጢአተኝነትንና ዓለማዊ ምኞትን የሚያስክድ የእግዚአብሔር ጸጋ ተገለጠ ተብሎ ነው የተጻፈው። ስለዚህ እዚህ ብርሃን ውስጥ ስንሆን የሚገባ፣ ያለ ብርሃን የማይገባ በጣም የተለያየ ዓለም ሰዎች እኮ ነን። አንዳንዴ በቃ በራሳቸው ዓለም የተማሩ ናቸው፣ በራሳቸው ዓለም ባለጠጎች ናቸው። በቃ እያደረጉ ያችንም ይህንንም እየለከፉ እግራቸውን አነባብረው ዝንጥ ብለው በቃ ህይወት ነው ለነሱ። በትልልቅ ቦታዎች ላይ በቃ ሲያሽካኩ የሚያመሹ ሰዎች አሉ። ለነሱ ያ ዓለም ያ ህይወት ጨለማ መሆኑ አይገባቸውም። ሊገባቸው በፍጹም አይችልም። እነሱ ያንን ዓለም የሚጸየፉትና ከዛ ጨለማ የሚወጡት ይሄ ብርሃን ሲያገኛቸው ነው። አዎ፣ በክርስቶስ ብቻ የሚገፈፍ ጨለማ አለ። በሌላ በምንም ነገር ከሰው ህይወት የማይወገድ ጨለማ አለ።
ያ ጨለማ የተወገደለት ሰው ራሱ ነው የሚያውቀው። ይሄ በምንም ምሳሌ የማንናገረው የማናካፍለው ነው። እና የመንግስተ ሰማያት ጣዕም ምን ይመስላል ብሎ እንዴት ይሆን ደስታው ብሎ ጠየቀ አሉ አንዱ። እና ብርቱካን አምጥቶ ሰውየው ልጦ ልጁ ፊት እንቅጥ አድርጎ በላ ነው። እና እስቲ ይሄ ብርቱካን ምን ምን ይላል እስቲ ንገረኝ አለው ለጠያቂው። እና እንዴት ነው የሚጣፍጠው አለ። እሱ እየበላ ያኛውን ነው የሚጠይቀው። እና ምን ማለት ነው ቋንቋው? አንተው ቅመሰው ማለት በእኔ ምላስ አንተ አትቀምስም፣ በፍጹም አትቀምስም። እኔም ስል ምን ልትል ትችላለህ፣ ግን በእኔ ምላስ አትቀምስም። የጣዕሙ ስሜት እና ትክክለኛ ማንነት ያለው የበላው ሰውዬ ማንነት ውስጥ ነው። እና ኢየሱስ ብርሃን ነው፣ የበራለት ጋር ነው የሚገባው። ህይወት ነው፣ በህይወት ውስጥ ያለ ሰው ነው የሚገባው። አይገባቸውም። በጣም ብዙ ሰዎች አይገባቸውም። ስለማይገባቸው ብዙ መደነቅም የለብንም፣ ብዙ መደነቅም የለብንም። ለምንድን ነው ታዲያ ይሄ ክብራቸው በነውራቸው የሚባለው? ነውሩ ክብር የሚሆንላቸው አጋንንት እየጎተተ የዘና ብሎ የሚኖረው ሰውዬ እሱን ጥበብ ያደረገ በየጠንቋይ ቤቱ እየተርመጠመጠ ምንም የማይመስለው የማይዘገንን ነው። እደው የትም ሲገለሙት ሲወድቅ ትንሽ የማይዘገን ነው፣ የማይቀፈው ነውርም ይሉኝታም የማይሰማው ለምን ይመስላችኋል? ሰው ጨለማ ውስጥ ስላለ ነው። እና ኢየሱስ የህይወት ብርሃን ሆኖ ወደኛ መጥቷል። እግዚአብሔር ይመስገን፣ ብርሃን ሆኖ መጥቷል። በዓለም ውስጥ ያለውን ጨለማ፣ የኖርንበትን ጨለማ፣ ያመለጥነውን ጨለማ እንድንለየው ሆኖ ለህይወታችን ክርስቶስ ብርሃን ሆኖ መጥቷል። እናንተ የቀን ልጆች ናችሁ፣ እናንተ የብርሃን ልጆች ናችሁ። ቀኑ ድንገት እንደሚመጣበት በጨለማ ያላችሁ አይደላችሁም ተብሎ ተጽፏል። እግዚአብሔር ይመስገን፣ እኛ በጨለማ አይደለንም፣ በብርሃን ነን ማለት በጌታ ነን ማለት ነው። ሌላ ብርሃን የለም፣ አንድ ነው። እግዚአብሔር ለዓለም ሁሉ ያበራው ብርሃን አንድ ነው። ስለዚህ እነዚህ በሌሊት የፈለጉትን የሚሆኑ የሚያንቀላፉ፣ ይሄ ሰው ሲደክመው ተኝቶ የሚነሳበትን የተፈጥሮ ስርዓት አይደለም እንቅልፍ እያለ ያለው። ለመንፈሳዊ ነገር የደነዘዘ ያልነቃ ማንነት ነው እንቅልፍ የተባለው። በመንፈስ የማይቀጥለው ማንነት ነው እንቅልፍ የሚለው። ድንዛዜ የወደቀበትን የህይወት ክፍል ነው እንቅልፍ የሚለው እንጂ ይሄ ማታ ሲደክመን የምንተኛው እንቅልፍ ያው ተፈጥሯዊ ነው። እግዚአብሔር እንደሱ ነው system ኣችንን የሰራው። ቀን ስንባዝን እንውልና ማታ ተኝተን ደግሞ እንደገና በሚቀጥለው ቀን ሁሉን ትተን እንደ አዲስ ሰው እንነሳለን አይደል? ይሄን ያደረገ እግዚአብሔር ይመስገን። እንቅልፍ አላችሁ? ትተኛላችሁ? አንተን አልጠይቅህም፣ አይዞህ። ትተኛላችሁ? እግዚአብሔር ይመስገን። ይሄም እኮ የእግዚአብሔር ትልቅ ስጦታ ነው። አዎ ትልቅ ነገር ነው። እግዚአብሔር ይመስገን። መቼም እንቅልፍም እግዚአብሔር ስጦታ መሆኑን ለማረጋገጥ እንቅልፍ ይንሳችሁ አንልም አይደል? አዎ እግዚአብሔር ያሳርፋችሁ እና አርፋችሁ ስትነሱ እግዚአብሔርን በማለዳ ስታመሰግኑ ያም የእግዚአብሔር ስጦታ ነው። እሱ ምንም ከአጋንንት ጋር አያያዝም፣ ከሰይጣን ጋር አያያዝም። ጨለማም የሚለው እሱን አይደለም። የህይወት ብርሃን አለ፣ የህይወት ጨለማ አለ። ያመለጥነው ከህይወት ጨለማ ነው፣ ወደ ህይወት ብርሃን ነው የመጣ ነው። ያውም ከጨለማ ወደሚደነቅ ብርሃን ነው የሚለው። የጠራችሁ የእርሱን በጎነት እንድትነግሩ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ነው የሚለው። እግዚአብሔር ይመስገን። ስለዚህ ወደዚህ አስደናቂ ብርሃን እግዚአብሔር ጠርቶናል። ስለዚህ ስለ ሌሊቱ አናወራም። መቼ ነው የሚመጣው? ጌታ ኢየሱስ እንደሚመጣ ነው የምናውቀው። እኛ ቀን አንቆጥርም። ጦርና የጦር ወሬን እየሰማን ሰማይ ላይ የሚታይ የሆነ የአንበሳ ቅርጽ ያለው እንዲህ ዙፋን ላይ የተቀመጠ የሚመስል የጨረቃ እንትን ፍንጣቂ እያየን ግራ አንጋባም። እኛ በልባችን የነገሰውን ጌታ ኢየሱስ በክብር ሲመጣ የምንጠብቅ ነን። ሲመጣም ደግሞ እኛ ጋር ስለሆነ የሚመጣው ጎረቤት መጥቶ ተጠርተን ጌታ መጥቷል ስለማንባል በአድራሻ በግላችን ስለሚመጣ ለሁላችን ስለሚመጣ እግዚአብሔር ይመስገን። ስለዚህ እኛ ነን ተቀባዮቹ። ወደ እኛ ነው የሚመጣው፣ ከኛ ጋር ነው ህብረቱ፣ እኛው ጋር ነው የሚመጣው በአድራሻ። ስለዚህ ይሄን ጌታ በተመለከተ እኛ እንጠብቀዋለን። ግን ያሳዝናል።
ያሳዝናል። ብዙ ሰዎች በሌሊት በጨለማ በሞት ጥላ ውስጥ ይኖራሉ። እዚህ ጋር እንደው ሳላስታውስ የማላልፈው ነገር እኛ በቀን ስለሆን፣ እኛ በብርሃን ስለሆን፣ እኛ በጌታ ስለሆን ይሄ የሚያንቀላፉ ሰዎች እንቅልፍ፣ የሚሰክሩ ሰዎች ስካር፣ ይሄ በሌሊት የሚኖሩ ሰዎች አይነት ህይወት እንዴት ነው የምናየው? አይመለከተን ይሆን? እኛ የዳነው መንፈሳችን ስለሆነ አይመለከተን ይሆን? ከኛ ጋር ምንም ችግር የለውም ይሆን? ይሆን እንደሱ ይሆን? የዳነ ሰው ይሄን ነገር በተመለከተ ብዙ መጨነቅ የለበትም፣ ማሰብ የለበትም። እንድንነቃም ጭምር ይመክረናል ቅዱሱ የእግዚአብሔር ቃል። ሁለንተናችን እንዲቀደስም ጭምር ይመክረናል። የሰላም አምላክ ራሱ ሁለንተናችሁን ይቀድስ ይልና ቁጥር 23 ላይ የሰው ማለት ሰው የሚባለው ምን አይነት ምንድን ነው? ሰው በራሱ ሰው ምንድን ነው? ይሄ ሁለንተና ሰው ሁለንተና አለው፣ ሙሉ ማንነት አለው። ሰው አንድ ነገር አይደለም ማለት አንድ ነገር አይደለም ማለት በሰው ማንነት ውስጥ ያለውን ነገር ይነግረናል። እና መንፈስ አለው ሰው አይደል? አዎ፣ ነፍስም አለው ሰው፣ ስጋም አለው ሰው። አዎ። እና መንፈሳችሁ ነፍሳችሁም ስጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው እንዲጠበቁ ይላል። የዳነው መንፈሴ ነው፣ ይሄ አልዳነም፣ እንደሱ አይነት ዕቃቃ አይሰራም። በክፍሉ እናየዋለን በደንብ አድርገን። እሱ አይሰራም። እዚህ ጋር ያለው ይሄንን እንዳስብ ስለጋበዘኝ ነው። የመጀመሪያው አንቀጽ ላይ ያለው ሐሳብ እኛ በጌታ ያለን የምናምን ክርስቶስ ጌታ የሆነልን በብርሃን የምንኖር ሰዎች እንዴት ነው መኖር ያለብን? መዳናችን ተረጋግጧል። የጌታ መሆናችን ተረጋግጧል። ሲመጣ መሄዳችን ተረጋግጧል። እንዴት ነው ታዲያ ይሄ የምናስበው? አንዲት ሙሽራይት ሙሽራ መሆኗ ስለተረጋገጠ ሽማግሌ ተልኮ ተቀባይነት ሰውየው ስላገኘና ስለሚወስዳት ችግር የለውም አንድ ጊዜ ሽማግሌ ልኳል፣ ከዚህ በኋላ ምን ሀሳብ አይቀይርም ብላ ትዝረከረካለች። አለ እንደሱ ይሆናል? በፍጹም። ስነ ስርዓት መጠበቅ አለባት። ስርዓት ይዛ መጠበቅ አለባት። ሙሽሮች እንዳትቀየሙ እና መጠበቅ አለባት። እና አይደል? እውነት አይደለም? አዎ መጠበቅ አለባት። ዲሲፕሊን አለው፣ ስነ ስርዓት አለው። እንዲሁ ዝም ብሎ በቀልድ እንዳልዳን እንዲሁ ህይወት እንዲህ መቀለጃ መሆን የለበትም። የተከፈለበት ዋጋ ክብር ውስጣችን ካለ የምንኖረውም ኑሮ በዛው መጠን ጤናማ መሆን አለበት። አንዴ ስለ ዳንኩ የዳነው መንፈሴ ስለሆነ እኔ ደግሞ መንፈስ ስለሆንኩኝ ስጋዬ ደግሞ እንደዚህ ስለሆነ ብለን እንዲህ አይነት በሳት የመጫወት አይነት ቀልድ ውስጥ መግባት የለብንም። እንደሱ አይደለም። ይሄ የሚሞተው እኮ የማይሞተውን ይለብሳል፣ የሚበሰብሰው እኮ የማይበሰብሰውን ይለብሳል። ያኔ ደግሞ ሞት ድል በመነሳት ተዋጠ የሚለው ቃል በዚህ አካል ይፈጸማል። ጌታ ኢየሱስ ክርስቶስ እኮ ምን የተዋሃደውን ገንዘብ ያደረገውን አካል ትቶ ነው የሄደው። ኢየሱስ ስንል ማንን ነው እያልን ያለ ነው? ክርስቶስ የሆነውን አይደል? ስለዚህ ይሄ አካል የኛ ነው እና ይሄም አካል እንዲቀደስ ነፍሳችንም እንዲቀደስ መንፈሳችንም እንዲቀደስ የእግዚአብሔር ፈቃድ ነው እና እግዚአብሔር እንዲህ ባለ ሁኔታ ወደኛ ህይወት መጥቷል። እና ይኸውላችሁ ምን አይነት እንግዲህ በጨለማ የሚኖሩ ሰዎች የሚኖሩትን ከነገረን በኋላ የሚያንቀላፉ በሌሊት ያንቀላፋሉ፣ የሚሰክሩ በሌሊት ይሰክራሉ። እኛ ግን ከቀን ስለሆንን እኛ ከቀን ነን። እንግዲህ ቀኑ ለኛ ይሄ ቀኑ አያስከፋም፣ ምክንያቱም እኛ ከቀን ወገን ነን። አንድ አሁን የሚመጣ የሆነ ኃይለኛ የሆነ ነገር አለ ቢባል አንተ ከኃይለኛ ወገን ከሆንክ ያስፈራሃል። የሚያስፈራው ለማን ነው? የሚያስፈራው ለሌላው ነው፣ ለሌላው ነው። አይሁንና ሩሲያ የሆነ ሀገር ልደበደብ ነው ቢባል ወይ አሜሪካ የሆነ ሀገር ላይ ጦር ልታዘምት ነው ቢባል የሚጨነቀው ደብዳቢው አካል ነው፣ ተደብዳቢው ነው እሳት የሚጠብቀው አይደል? አዎ። እና ይሄ ከሚመጣው ወገን ሆነናል፣ በላይ ካለው ወገን ሆነናል። ምክንያቱም ቀድመን እንሄዳለና ጌታ ከእርሱ ጋር አድርጎናል። ስለዚህ ከእርሱ ጋር ስለሆን ከቀን ስለሆን እኛ ከቀን ወገን የሆን ሰዎች የጌታ ቀን የሚያስጨንቀን አይደለም። ምክንያቱም እኛ ከእሱ ጋር ስለሆን። ግን ይሄ ዕለት የሚያስጨንቃቸው ይሄ ዕለት ዕለት የማይሆንላቸው አሉ።
እነሱን በተመለከተ እነሱ ይጨነቁበታል በዚህ ጉዳይ ላይ። ምክንያቱም ሰካራሞች ናቸው። ሌሊት አለ በህይወታቸው፣ የህይወት ሌሊት አለ በህይወታቸው። እንቅልፋሞች ናቸው። በቃ ለመንፈሳዊ ነገር የደነዘዘ መንፈስ አላቸው። ስለዚህ ቀን ለነሱ ከባድ ነው። እንዲህ ባለ ሁኔታ የሚመጣው የጌታ ቀን ለነሱ በጣም ከባድ ነው። ስለዚህ እኛ ከዛ ወገን ስላልሆን የሚያስጨንቀን አይደለም፣ ግን ማስገንዘቢያ ግን አለው። ማስገንዘቢያ ግን አለው። ከቀን ስለሆን ምን እናድርግ? የእምነትን የፍቅርን ጥሩር፣ የእምነትና የፍቅርን ጥሩር፣ የመዳንን ተስፋ እንደ ራስ ቁር እየለበስን፣ እምነት፣ ፍቅር፣ የመዳን ተስፋ፣ እነዚህን ነገሮች ምን ይሁኑ? እንደ ጥሩርና እንደ ራስ ቁር። ጥሩር ይሄ ደረት መከለያ ነው። ብዙ ጊዜ የሰው ስሜት፣ የሰው ሐሳብ ለነገሩ ተለዋዋጭ ይሆናል። አንዳንዴ ከአእምሮ ጋር ይገናኛል፣ አንዳንዴ ከልብ ጋር ይገናኛል። ብዙ ጊዜ ከልብ ጋር የሚገናኘው ነገር ከስሜት ጋር የተገናኘው ነገር ነው። ከስሜት ጋር የተገናኘው ነገር ነው። አሁን ልቤ የተሰበረ፣ ልቤ የተነካ ስንል ከስሜት ጋር የተገናኘው ማንነታችንን ነው። እና የሰው ልብ እዚህ ጋር ነው እዚህ ጋር ነው እያልኳችሁ አይደለም። ግን ከሰው ይሄ ውስጣዊ ስሜት ጋር፣ ይሄ ከሚነካው የሰው ሞራል ክፍል ጋር የተገናኘውን ነው ብዙ ጊዜ ልብ የሚለው። እና ይሄ ልክ ልብን መቼም ይሄ የሚወረወር ፍላጻ የትኛውንም አካል ከሚጎዳው በላይ ልብን ቢጎዳ፣ ልብ ስራ ቢያቆም፣ ልብ አደጋ ቢደርስበት መላው ማንነት ያው ይቆማል፣ ምንም ጥርጥር የለውም። ልክ እንደዚሁ ምሳሌያዊ ነው ቋንቋው። እዚህ ጋር መቼም ጥሩር አድርጉ ማለት አይደለም። ግን ልብን ከፍላጻ ወይም ከጦር እንደሚጠብቅ የደረት ጥሩር የኛ ልብ መጠበቂያ ምንድን ነው? አንደኛው እምነት ነው። ሌላኛው ደግሞ ፍቅር ነው ይለናል። እምነት ምን ማለት እንደሆነ ደጋግመን አንስተናል። ተስፋ ማዕከሉ የሆነለት እርግጠኝነት፣ እንደ እግዚአብሔር ቃል የሆነ እርግጠኝነት፣ እንደ እግዚአብሔር ቃል የሆነ ተስፋን ማዕከል ያደረገ እርግጠኝነት ነው እምነት። ፍቅር ራሱ እግዚአብሔር ነው። ከዛ ባሻገር ደግሞ ይሄንን ፍቅር ሰጥቶናል። ፍቅርን ተከታተሉት ተብሎ ተጽፏል። እኛው የምንንከባከበው የምናሳድገው የጥላቻ ተቃራኒ፣ የክፋት ተቃራኒ የሆነውን ጤናማውን እግዚአብሔርን በምድር ላይ በሕይወታችን ሊገልጥ የሚችለውን የሕይወት መልክ ነው የሚያሳየን። ይሄ ግግር ያለ ልብ፣ ጥላቻ የሞላው ሕሊና፣ ፍቅርን የሚገፋ ማንነት ይዞ እግዚአብሔር ፍቅር ነው ማለት በጣም ከባድ ነው። ፍቅርን ተከታተሉ ተብሎ ተጽፏል። ብዙ መንፈሳዊ ስጦታን እንድንፈልግ ያዘናል ሐዋርያው ቅዱስ ጳውሎስ። ፍቅርን በተመለከተ ግን ተከታተሉት ማለት ተንከባከቡት። ዱካው ታይቷል፣ ታውቋል። መከተል ያንን መንከባከብ ያንን ያስፈልጋል። ይኸውላችሁ በዚህ ከጌታ ጋር በወገንበት ማንነታችን እምነትና ፍቅር ልክ ልብ እንደሚጠብቅ ምን ሆኗል? ጥሩር ሆኗል። የመዳን ተስፋ ደግሞ ራስ ቁር ሆኗል። ልክ ይሄ በሄልሜት ወይም ደግሞ እዚህ ጭንቅላት ላይ በሚከደነው ጭንቅላት መጠበቂያ ከድንጋይም ከዱላም ምናልባትም ከጥይትም ሊሆን ይችላል ጭንቅላትን እንደምንከልል እንዲሁ ይህንን የአእምሮ ክፍል ከእውቀታችን ጋር የሚገናኘውን የአእምሮ ክፍል ወይም ደግሞ ማንነታችንን ሊጎዳ የሚችል፣ በክርስቶስ ላይ ያለንን ተስፋ ሊያበላሽ የሚችል ውጊያ አለ። እምነትን የሚሸረሽር። አንዳንዴ ታውቃላችሁ አይደለ? ከእምነት እንወጣና በአእምሯችን ጠባይ እግዚአብሔርን ለማምለክ ጥረት እናደርጋለን። የዚህ ዘመን ክርስትና አደገኛ እየሆነ የሚመጣው ለምን ይመስላችኋል? ሰው በእምነት ጌታን መከተል ይጀምርና ከዛ በኋላ ይሄንን እንደወረደ ከማመን ይልቅ ፍልስፍና ያደርገዋል። እኔ ምንም እንደው ሌላ ተጨማሪ ማብራሪያ ባይኖር እያነበብኩ አሜን ብል አተርፋለሁ። እያነበብኩ አሜን ብል ይገባችኋል? ምንም ከዚህም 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 አምጥተን ባናወሳስበው እንደወረደ ያለውን ነገር አሜን ብንል በቂ እንደሆነ ታምናላችሁ? በቂ የሆነ ነገር አለው የእግዚአብሔር ቃል፣ ሙሉ የሆነ ነገር አለው።
በደንብ ማጥናት፣ ከዚህም ከዚህም ሐሳቦችን ይዞ መጽሐፍ ቅዱስን መመርመር፣ ከመጽሐፍ ቅዱስ ጋር ጊዜ መውሰድ ችግር ነው እያልኩ አይደለም በራሱ። አሁን ቤተ ክርስቲያንን የውጭ ኃይል የሚንጣት ይመስላችኋል? እምነትን የሚሸረሽር፣ በክርስቶስ ላይ ያለን ተስፋ ገደል እየከተተ ያለው ምንድን ነው? የውጭ ውጊያ። ትላንትና እኮ በጣም ብዙ ክፉ ሰዎች በብዙ ክፋት የያዝነውን ክርስቶስን ሊያስጥሉን እኮ ታግለዋል። አልተሳካላቸው። ያመንበት ተስፋ ያደረግነው ልባችንን አሳርፎት ስለተገኘ፣ እውነት ሆኖ ስለተገኘ፣ የመጽሐፍ ድጋፍ አግኝቶ ስለተገኘ፣ እነሱ ከሚሉት ይልቅ እዚህ ጋር ያለው ነገር እውነት ሆኖ ስለተገኘ፣ ይሄ እኮ የእነንትናም ነው ቢሉ አይ ማለት ችለናል። እንደሱ አይደለም ማለት ችለናል። ግን በሚያሳዝን ሁኔታ በጣም ብዙ ሰዎች ኢየሱስ ክርስቶስ አነሰባቸው። ሁልጊዜ ስለ ኢየሱስ ብቻ ነው እንዴ የሚሉ አሉ እኮ። እዛ ብቻ አይደለም ይሄ ያለው፣ እዛ ብቻ እንዳይመስላችሁ። እኔ ድሮ እዛ ብቻ ይመስለኝ ነበር። 3 ቀን ስለ ክርስቶስ ከሰሙ ወረቀት ህፃናት ይልካሉ። ሰርክ ጉባኤ ላይ ብዙ ህፃናት ወረቀት ይዘው ሁሌ ስለ ኢየሱስ ነው የምታስተምረው፣ ዛሬ ስለ እንትና አስተምር ይላል። ቀኑ እኮ እንትና ነው ይላል። እና ተጨማሪ ነገር ይፈልጋሉ። እኔ እዛ ቦታ ችግር ያለው እዛ ቦታ ይመስለኝ ነበር። ለካ ኢየሱስ ያረጀባቸው ሰዎችም አሉ በመካከላችን። እንዴ የእግዚአብሔር መንፈስ ሲመጣ ስራው ምንድን ነው? ክርስቶስ ማክበር አይደል? ወደ እውነት መምራት አይደል? እግዚአብሔር ካለው ወስዶ በሰው ልብ ማስቀመጥ አይደል? ኢየሱስ እግዚአብሔርን አከበረ፣ መንፈስ ቅዱስ ኢየሱስን አከበረ። መንፈስ ቅዱስ ሲመጣ ማክበር የሚይዘው ማንን ነው? አንተን ነው? ክርስቶስን? ክርስቶስን። ምንም ምንም አይነት ውዥንብር የለም። ኢየሱስ በከበረበት የእግዚአብሔር መንፈስ አለ። ያለ እግዚአብሔር መንፈስ ኢየሱስ አይከብርም። ከብሯል። በእኛ ህይወት አለ ኢየሱስ ዋና ነው አይደል? አዎ፣ ብዙ ያልገቡን ነገሮች አሉ እንጂ ኢየሱስ ገብቶናል። እኔ እንደሱ ነው የሚገባኝ። ብዙ ያልደረስኩበት ነገር አለ። ጊዜ ወስጄ ልፈተፍተው ላጠናው የምፈልገው በጣም ብዙ ጉዳይ አለ ያልደረስኩበት። የኢየሱስ ጉዳይ ግን ገብቶኛል። እግዚአብሔር ይመስገን። እኔ ምንም ጥያቄ የለኝም እሱን በተመለከተ ምንም ጥያቄ የለኝም። እችን ታህል ማነሳው ጥያቄ የለኝም። ዋጥ ነው ያርኳት በደንብ ከዚህ ጀምሮ እስከ ጥፍሩ ድረስ ገብቶኛል። እግዚአብሔር ይመስገን። ስለዚህ ረፍት ላይ ነኝ ያለሁት። አዎ፣ ክርስቶስ ስላሳረፈኝ። መንፈስ ቅዱስ ስራው ይሄ ነው። እኔ እንደሚገባኝ መንፈስ ቅዱስ በተባለ ማንነቱ ባለየለት ግርግር ክርስቶስን ማኮሰስ፣ ገና ጥናት በሚፈልግ መመርመር በሚፈልግ መብት አለን የመመርመር። መንፈስ ቅዱስ ነው ብሎ ዝም ብሎ ተንቀጠቀጠ የተርገፈገፈ የረበሸው ሁሉ መንፈስ ቅዱስ ነው ብዬ ዋጥ የማደርግበት ምንም ምክንያት የለም። መንፈስን ሁሉ አትመኑ፣ መናፍስት ከእግዚአብሔር ዘንድ ሆነው እንደሆነ መርምሩ ይላል። በደንብ አድርጌ ነው የምመረምረው። መብት አለኝ። ካልተስማማኝ እኔ ካላመንኩበት አላምንበትም። ያ ማለት መንፈስ ቅዱስን አላምንበትም ማለት ነው። መንፈስ ቅዱስንማ አምኜበት እግዚአብሔር ይመስገን። አዎ፣ በስሙ እግዚአብሔርን አከብራለሁ፣ ኢየሱስን እሰብካለሁ። ስለ እሱም የተነገረው ገብቶኛል። ክርስቶስን እያብራራልን ነው የሕያው እግዚአብሔር መንፈስ። በመካከላችን እየሰራ ነው የሕያው እግዚአብሔር መንፈስ። ይኸውላችሁ ይሄ ክፍል መጠበቅ አለበት። የመዳን ተስፋ፣ ከመዳን ጋር የተያያዘው ተስፋ እንደ ራስ ቁር ሕሊናችንን መጠበቅ አለበት። መዳን ዋና ነገር ነው። እግዚአብሔር ልጁን የሰዋበት ጉዳይ ስለሆነ ሕይወት ዋና ነገር ነው። ብዙ ያልገባህ ነገር ቢኖር እንኳ እሱ ጋር ስትደርስ ይገባሃል። እዛ እንደምትደርስ ብቻ እርግጠኛ ሁን። ሲመጣ እንደምትሄድ ብቻ እርግጠኛ ሁን። ሲመጣ እንደማትቀር እርግጠኛ ሁን። ጌታ ኢየሱስ ክርስቶስ ያንቀላፉትን ሲቀሰቅስ አንተ ያኔ በሕይወት ካለህ ተለውጠህ ወደ ጌታ እንደምትሄድ እርግጠኛ ሁን። እስከዚህ ድረስ ይግባ። ሌላውን እዛ እዛ ስንገናኝ እናየዋለን። አጥንተን ከደረስንበት ደረስንበት፣ ካልደረስንበት በደረስንበት እንመላለሳለን። ስንደርስበት እንደርስበታለን። ምንም ግርግር የለውም። እኔ ሰማይ ምድርን አልፈጠርኩም። ምን አስጨነቀኝ? ምን ግርግር አለ? ይኸውላችሁ አስተውሉ። ሁልጊዜ ሁልጊዜ ጤናማ ከሆነ ሕይወት ጋር የተያያዘው፣ ከመቀደስ ጋር የተያያዘው፣ የእግዚአብሔርን ፈቃድ ከመረዳት ጋር የተያያዘው ይህ ፍቅርን፣ እምነትን፣ የመዳን ተስፋን በተመለከተ ቅዱሳት መጽሐፍት በግልጽ የነገሩንን ነገር በተመለከተ ባለው ጉዳይ ልባችንንና አይምሯችንን እንጠብቅ። መጽሐፉ ባለን መጠን እንመነው። ባለው መጠን መጽሐፉ ባለው መጠን እንመነው። ባለው መጠን በተጻፈው መጠን ግልጽ ባለው መጠን ይሄንን እንመን፣ ልባችንን እንጠብቅ። ብዙ ሰዎች ከእምነት ሲወጡ አይቻልም። እምነት በእውቀት ሲተካ ሲመጻደቁ፣ በጥፍራቸው መሄድ ሲያምራቸው፣ ንቀት ሲሞሉ፣ ሌላውን እንደ ቆሻሻ ሲቆጥሩ፣ ሲወጣጠሩ፣ ትላንትና መዳን በኢየሱስ ነው የሚለው ነገር አጋድሎን ወገባችንን ይዘን ሰዎች ይህንን እንዲረዱ ስንት ዋጋ ከፍለን መዳን በኢየሱስ ነው የሚለውን ሰውዬ አልዳንክም የሚሉ፣ ወደ እውነት አልደረስክም የሚሉ፣ ገና ነህ የሚሉ፣ አምልኮህን እንጨት እንጨት ይላል አልደረስክበትም የሚሉ፣ ዝማሬውን የሚንቁ፣ ኢየሱስ የሚለው ስም ያለበትን አምልኮ የሚንቁ ሰዎች እነዚህ ምስኪኖች ናቸው። በእምነት ነገር ጠፍተዋል፣ መርከብ ያለ መሪ እንደሚጠፋ። ስለዚህ ልብን መጠበቅ ያስፈልጋል። በፍቅር በእምነት የመዳንን ተስፋ እንደ ራስ ቁር ይዞ ልብን መጠበቅ ያስፈልጋል። ምንም እዛና እዚህ መርገጥ አያስፈልግም። ልብን መጠበቅ ያስፈልጋል። ስለዚህ ይሄ መጠበቅ አለበት። የመዳን ተስፋ ተብሏል ማዕከሉ። ከመዳን ተስፋ ጋር የተያያዘው ነገር እዚህ ውስጥ ተገቢውን ቦታ መያዝ አለበት። ፍቅርን መለማመድ አለብን። እሱ አዳነን እንጂ እኛ ራሳችንን አላዳንም። እሱ አተረፈን እንጂ እኛ ራሳችንን አላተረፍን። ተቀበልን እንጂ እኛ በራሳችን ያመጣነው ነገር የለም። እንዳልተቀበለ የምንመጻደቅበት፣ እንዳልተቀበለ ልባችንን ተራራ የምናሳክልበት ምንም ምክንያት የለም። የሰጠንን እያከበርን እስኪመጣ እንጠብቀዋለን። እንደሱ ነው የተነገረው ነገር። ይህንን በደንብ ማስተዋል ያስፈልጋል። እግዚአብሔር ለቁጣ አልመረጠንምና ይሄንን እንደ ራስ ቁር እየለበስን በመጠን እንኖር። በመጠን ልከኛ መሆን ያስፈልጋል። Hyper መሆን ዝም ብሎ መስከር ልክ አይደለም። ዝም ብሎ መጦዝ እንደመረቀነ ሰው መንቀዥቀዥ እንደሱ ነው። መንፈሳዊውን ዓለም ምርቃን አድርገውታል ብዙ ሰዎች። እንዲህ በቃ ሲጉረጠረጡ እናያለን። በንግግር አቅም፣ በምላስ ቅልጥፍና በቃ እዛና እዚህ በመርገጥ በማለት እንደሱ አይደለም። በመጠን እንኖር። እኛ ጫት አይደለም የቃምነው፣ ኢየሱስን ነው የዋጥነው። አዎ የሚያሳብድ የሚያንቀጨቅጭ ግራ የሚያጋባ ዓለም ውስጥ አይደለም። ክርስቶስ ነው የገባን። እሱ ደግሞ ጸጥታ ነው። እሱ ደግሞ እረፍት ነው። አዎ በመጠን እንኖር። የመዳንን ራስ ቁር ተስፋ አድርገን ፍቅርንና እምነትን ጥሩር አድርገን እርግት ብለን ሳንንቀዠቀዥ በእኛ ዓለም አያልፍም። ተረጋግተን ከላይ የሚመጣውን እንጠብቃለን። በመጠን እንኑር፣ እንንቃ። በዚህ ጉዳይ ላይ እግዚአብሔር ለቁጣ አልመረጠንም። በጌታችን በኢየሱስ ክርስቶስ መዳንን ለማግኘት ነው እንጂ ዋናው ነገር ደህንነት ነው። በኢየሱስ የተገኘውን መዳን ለማግኘት ደግሞ ሲመጣ ያ መዳን ፍጹም ሆኖ ተረጋግጦ ከእሱ ጋር ለዘላለም ከመኖር ጋር በተያያዘው ተስፋ ውስጥ እግዚአብሔር የሰጠንን ያንን ይዘን ይህንን እውነት ይዘን እንድንገኝ እንጂ እግዚአብሔር ለቁጣ አልመረጠንም። የተመረጥነው ለቁጣ አይደለም። መዳን ትንሽ ነገር አይደለም። እግዚአብሔር ያላሳነሰውን ካሳነስን፣ እግዚአብሔር ከፍ ያደረገውን ካኮሰስን፣ ከተንቀዠቀዥን፣ ምንረግጥበትን ካላወቅን፣ ካበድን፣ ዝም ብለን በሐሳብ ይሄ ምንድነው በትምህርት ነፋስ እየተፍገመገምን ወደፊት ሕፃናት መሆን አይገባንም ይላል። መፍገምገም ማለት ምን ማለት ነው? ይሄ ለመውደቅ እንዲህ ድፍትፍት ብላችሁ አታውቁም? አንዳንዴ እግራችሁን የሆነ ነገር ቋ አድርጓችሁ እንዲህ ተንደርድራችሁ ምናልባት ደርሳችሁ ልትመለሱ ትችላላችሁ፣ ወይ በእጃችሁ ተደግፋችሁ። መፍገምገም ማለት እሱ ነው። በትምህርት ነፋስ እየተፍገመገምን ነው የሚለው። ትምህርት በጣም አደገኛ ነፋስ ነው። ትምህርት ልብን አይምሮን ነው የሚያገኘው። የጉልበት ስራ አይደለም። ጀርባህን አይደለም የሚመታው። ጀርባህን የሚመታ ይሻላል። ውስጥ ያለው እንዳለ ይቆያል። አይምሮህን የሚያገኘው ነገር ግን ሙሉ አካልህን ነው የሚያባዝነው። የትምህርት ነፋስ የሰውን ሁለንተና ነው የሚያቀውሰው። በትምህርት ነፋስ እየተፍገመገምን ወደፊት ሕፃናት ልንሆን አይገባም። ማንም ወደ እናንተ ትምህርት ይዞ ቢመጣ እግዚአብሔርን እየመሰሉ ለመኖር የሚያስችል ነገር ከሌለው፣ ክርስቶስን ወደ መምሰል ካላሳደገ፣ በትዕቢት ተነፍቷል ካለ በኋላ አንዳች አያውቅም። ያውቃል እንዳትል ጥቅስ ስለጠቀሰ ነው የሚለው። ምንም አያውቅም፣ የለውም ነው እያለ ያለው። እውቀት ማለት የሸመደድነውን የቆረጠምነውን መትፋት አይደለም። እውቀት ማለት ክርስቶስን ማወቅ ነው። የመዳን እውነት፣ የመዳን እውቀት ከዘላለም ሕይወት ጋር የተያያዘው እውነት ነው እውቀት ማለት እንጂ ዝም ብሎ የሸመደድከው ምን ችግር አለው? ጊዜ በሰጠህበት ነገር ነው master የምታደርገው። የተለየ እኮ ነገር የለውም። ምንም ችግር የለውም። የትኛውንም ትምህርት ቢሆን ጊዜ ሰጥተህ አንብብ። ሰው አይደለ? ጊዜ በሰጠህለት ነገር አዋቂ ነህ፣ የተማርክ ነህ። ትምህርት እኮ እሱ ነው። ለአንድ ነገር በጣም አይምሮን ባወቀና በበሰለ ቁጥር የብዙ ነገር ደንቆሮ ነህ። ሰው ደግሞ የማይገባው ይሄንን እንደሱ እኮ ነው። ታውቃላችሁ አይደል? እስቲ የተማራችሁትን ትምህርት፣ እያንዳንዳችሁ የተማራችሁትን ትምህርት ይዩት። ብዙ ጊዜያችሁን ለተማራችሁ ትምህርት ነው ያጠፋችሁት። እየነቀፍኩ አይደለም። ለተማራችሁ ትምህርት ነው ብዙ ጊዜያችሁን ያጠፋችሁት። እኔ ቴዎሎጂ ነው ያጠናሁት። ብዙ ነገሬ ከቴዎሎጂ ጋር ነው የሚገናኘው። ትንሽ ሳይኮሎጂ የምትባል ነገር መርቄያለሁ። ትንሽ counseling psychology፣ በቃ በዛ ዙሪያ የሚያወራ ሰው ከተገኘ እኔም ላዋጣ እችላለሁ። እኔም ሀሳብ አለኝ የሰበሰብኩት ስላለ፣ ጊዜ ወስጄ ያነበብኩት ስላለ በዚህ ዙሪያ ላይ እኔ በቃ የማውቀው ነገር አለ። እሳቸው ኢንጂነር ናቸው። የእሳቸው ሙያ ላይ እኔ በዜሮ ልባዛ እችላለሁ። አሁን እሱ ባጠናው ነገር እኔ ምንም የለኝም፣ ምንም ምንም። ለዚህኛው ጊዜ ሳጠፋ ለዚህኛው ደነቆርኩ፣ ለዚህኛው ደነቆርኩ። ሌላም ካለ ለዚህ ለበገናውም እስካሁን ደንቆሮ ነኝ። ከዚህ በኋላ ግን አልሆንም። እዚህ ጋር ምንም የለኝም። በቃ እኔ ለተማርኩበት ነገር፣ ጊዜ ላጠፋሁበት ነገር አለኝ ግንዛቤ። ከዚህ በላይ ጊዜ ባጠፋበት PhD ም ልሰራ እችላለሁ። ሌላም ሌላም ነገር ካለ ምን ችግር አለው? ጊዜን ከሰጠው፣ ጊዜ ሰጥተህ በለቃቀምከው ነገር የሆነ ነገር ይኖርሃል። ምንም ይሄ normal ነው። ተማር፣ ትምህርት ቤትም ገብተህ በተማርክበት ነገር የሆነ ነገር ይኖርሃል። ምንም እሱ የተለየ ነገር አይደለም። እሱ እውቀት ነው። ጊዜ ባጠፋበት ጉዳይ የትኛውም ስራ ሊሆን ይችላል። በመሰረቱ ሰው ታውቃላችሁ አይደለ? ምንም የለውም እንደማይባል፣ አንተ ባለህ ነገር የሌለው ይሆናል እንጂ እሱ ባለው ነገር አንተም ባዶ ነህ። አንድ የገራጅ ባለሙያ መካኒክ ያልተማረ ቢሆን፣ ገራዥ ውስጥ ያደገ ቢሆን፣ አንተ እንዳልተማረ፣ እንዳንተ አይነት እንግሊዝኛ ስለማይናገር ወይም አልፎ አልፎ ጣል ጣል ስለማያደርግ እንዳልተማረ ልትቆጥረው ትችላለህ። እሱ በሚያውቀው እውቀት ግን አንተ ደንቆሮ ነህ። ስለዚህ ሰው ጊዜውን ባጠፋበት ነገር የሚያውቀው ነገር አለ። በቃ ሽምድድ አድርገን በሆነ ቦታ ላይ በቃ የሆነ የሆነ ነገር ለቃቅመን በጥፍር መሄድ፣ ዝም ብሎ መንሳፈፍ፣ እንደሱ አይደለም። ክርስትና የተቀበልነው ነው ከጌታ። የጠራን እሱ ነው። እግዚአብሔር ይመስገን። እኛም አይደለም የጠራን፣ ወደደን እንጂ አልወደድነው፣ ጠራን እንጂ አልጠራነውም። ደቀ መዛሙርቱን ጌታችን ኢየሱስ ክርስቶስ የመረጥኳችሁ እኔ ነኝ ሲላቸው ምን ይመስላችኋል መልእክቱ? ምንድን ነው መልእክቱ? እናንተ አልመረጣችሁኝም። ልክ ነው። ቀጥተኛው እናንተ አልመረጣችሁኝ ነው። ግን ምንድን ነው መልእክቱ? ለምሳሌ እኔን ጠራኝ። እኔ በቃ ወደኋላ ዞሬ ራሴን አየው፣ ኑሮዬን አየው፣ ያሳለፍኩትን ታሪክ አየው፣ እውቀቴን አየው፣ ለተጠራሁበት ነገር አቅሜን አየሁና ጌታ ሆይ ይሄ ነገር ለእኔ ይከብደኛል አልኩ። የእሱ መልስ ምንድን ነው የሚሆነው? የጠራው እኮ እኔ ነኝ ነው የሚለው። እኔ ራሴ እኔ ላገለግል በቃ ይገባኛል፣ ይህን ተምሬያለሁ፣ በቃ እኔ እንደዚህ ነቅቻለሁ፣ አይምሮዬ እንደዚህ ሰልቷል፣ ስለዚህ ከሌሎች ሰዎች እሻላለሁ፣ እኔ ለማስተማር ብቃት አለኝ ብዬ እዚህ ጋር ብቆም ቋንቋው ምንድን ነው የሚሆነው? ለዚህ ነገር እኔ የተገባው ነኝ እያልን ያለን ነገሩ ተገላቢጦሽ ይሆናል ማለት ነው። ጌታ ኢየሱስ አሳ አጥማጆቹን ለቃቅሞ ምንም የሚመኩበት ነገር የሌላቸውን ሰዎች ሰብስቦ እኔ እኮ ነኝ የመረጥኳችሁ አላቸው። እኔ እኮ ነኝ ባልንጀራ ያልኳችሁ፣ እናንተ አይደላችሁ። ባሪያ እኮ ጌታው የሚያደርገውን አያውቅም። ስለዚህ እናንተን ባሮች አልላችሁም፣ ባልንጀሮቼ፣ ጓደኞቼ ብያችኋለሁ። ምክንያቱም ከአባቴ የሰማሁትን ሁሉ ነግሬያችኋለሁ፣ ያየሁትን ሁሉ አሳይቻችኋለሁ። ስለዚህ እናንተ ለእኔ ባልንጀሮች ናችሁ፣ እኔ ነኝ የጠራኋችሁ ሲል እናያለን። የዳንበት እውነት፣ እግዚአብሔርን የምናገለግልበት እውነት፣ ከእሱ ጋር የተሰለፍንበት እውነት ሁሉ ክብር ተጠቅሎ ለእርሱ ይሁን፣ እኛን ለመረጠና ላዳነ ጌታ።
እሱ ነው የጠራን፣ እሱ ነው ያዳነን፣ በቅዱስ አጠራሩ የጠራን። የሰማያዊው ጥሪ ተካፋይ የሆናችሁ ቅዱሳን ወንድሞች ሆይ፣ የሃይማኖታችን ሐዋርያና ሊቀ ካህናት የሆነውን ኢየሱስን ተመልከቱት ነው የተባለ። የጠራን እሱ ነው፣ ያዳነን እርሱ ነው። ክብርን ለእርሱ እየሰጠን እንጠብቀዋለን። እውነታው ይሄ ነው። ከዚህ መስመር ስንወጣና ስንባዝን ግን መርከብ አለመሪ እንደሚጠፋ ብዙዎች በእምነት ነገር ጠፍተዋል ይላል። በእምነት ጉዳይ እውቀት እምነትን ተክቶ የአእምሮ ምጥቀትና ሐሳብ መንፈሳዊውን ነገር ይሄ በቅጥነተ ሕሊና የፍልስፍና ሐሳብ ነው። በቅጥነተ ሕሊና ነገሮችን እንዲህ ብሎ አራቆ ማየት ማለት ነው። እና በዚህ ስታቀጣጥል በእምነት ወደ አንተ ህይወት የመጣው ነገር ሊጠፋብህ ይችላል። የሆነ ቦታ ላይ ራስህን ባዶ ሆነህ ልታገኘው ትችላለህ። አሁን ያረፍክበት አያሳርፍህም። አሁን የዳንክበት በፍጹም አያሳርፍህም። ደግሞ ሌላ መድኃኒት ትፈልጋለህ፣ ትባዝናለህ፣ ትጠፋለህ። እንደሱ አይሁንብን። እምነት ጥሩር ሆኖ፣ ፍቅርም ጥሩር ሆኖ፣ የመዳን ተስፋ የራስ ቁር ሆኖ፣ ምክንያቱም እግዚአብሔር ለመጥፋት አልመረጠንም በክርስቶስ ኢየሱስ ለዘላለም ሕይወት እንጂ። ስለዚህ ለዚህ ስለተመረጥን ተስፋችን ሕይወት ነው። ሕይወት ደግሞ ክርስቶስ ነው። እሱን እንጠብቀዋለን፣ ከእርሱ ጋር እንጣበቃለን፣ እሱን ተስፋ እናደርጋለን። ይሄንን ነው የእግዚአብሔር ቃል የሚያረጋግጥልን። ስለዚህ በመጠን እንኖራለን። ምንም የሚያንቀዠቅዥ ነገር የለም። ተረጋግተን እንኖራለን። ተረጋግተን። ብዙ ሰው እንደ በረሮ እንደ ቢራቢሮ ነው የሚኖረው። ብን 30 ቦታ ሲንቀሳቀስ ሲታክል የሆነ ነገር ያገኘዋል። የሆነ ቦታ ላይ stuck ያደርጋል፣ ይቆማል፣ ግራ ይገባዋል፣ ደግሞ ይተካል። በሆነ ትላንትና እግዚአብሔር ይመስገን ለካ እንዴ መዳን በጣም ሰማይ ሆኖባቸው ከልጅነት የሰበሰቡት ነገር ሲያባዝናቸው ጋራ ሲቧጠጡ ኖረው ለመዳን ቋጥኝ ሲወጡ እጃቸው ጉት እስኪያወጣ ድረስ ሲደክሙ ኖረው መዳን በኢየሱስ እንደሆነ ሲገባቸው ኡፍ እያሉ ሰዎች ደግሞ እዚህ ጋር ደረሱና እልፍ ብለው ደግሞ አሁን ሐሳብ እና ሐሳባውያን ሆኑ። አሁን በህሊናቸው በቃ ይባዝናሉ። ትላንት እፎይ ያሉበትን ነገር በቃ አሁን እፎይ አያደርጋቸውም፣ ደስ አያሰኛቸውም። በጌታ ደስ ሊሰኙ አይችሉም። ይህንን ካለፍክ ይኸውልህ ፍሬን እንደበጠሰ መኪና የምትጋጭበት ቦታ አይታወቅም። ክርስቶስ በቂያችን ይሁን።
አሜን።
በእውነት ያሳርፈን ክርስቶስ።
አሜን።
አርፋችኋል ወገኖቼ፣ በቂ ነው ክርስቶስ። ስለ ክርስቶስ የገባችሁ ነገር ገብቷችኋል። በትክክል ክርስቶስ ገብቷችኋል። አለ ክርስቶስ የሕያው እግዚአብሔር ልጅ በዚህ ማንነቱ እናንተ ልብ ውስጥ ቦታ አግኝቷል። የኃጢአት ማስተስረያ ሆኖ፣ እናንተን ሊወስድ የሚመጣ ሙሽራ ሆኖ፣ በክብር የሚገለጥ ንጉሥ ሆኖ፣ ከይሁዳ ነገድ የሆነ አንበሳ ሆኖ፣ በዚህ መጽሐፉ በገለጠው መጠን ኢየሱስ በሕይወታችሁ ከፍ ብሏል። በቃ እሱ ነው ሕይወት፣ ሌላ ሕይወት የለም። እርፍ በሉ፣ እግዚአብሔር ያሳርፋችሁ። የምንነቃም ብንሆን የምናንቀላፋም ብንሆን ከእርሱ ጋር አብረን በሕይወት እንኖር ዘንድ ስለ እኛ ሞተ። የሞተው ስለማን ነው? ስለ እኛ። እኛ እነማንን? አንዳንዶቻችን አንቀላፍተናል፣ አንዳንዶቻችን ነቅተናል። መንፈሳዊ ሕይወቱ ስላለ ድንዛዜ ነው እያወራ ያለ። ከላይ የሚያንቀላፋ በሌሊት ያንቀላፋል፣ የሚሰክር በሌሊት ይሰክራል ብሎ የሌሊት ሰዎችን አነሳ። የሌሊት ሰዎችን በተመለከተ ከብርሃኑ ያልሆኑና ጌታ ድንገት የሚመጣባቸው ናቸው። አሁን ለእኛ መሞቱን አምነን እዚህ ያለን ሰዎች ደግሞ ቅድም እንዳልኩት ከፊል ደመናማ ሆነን የምንነቃለን፣ የምናንቀላፋለን፣ ከመዳን ቀጥሎ የምንዘናጋለን፣ ከመዳን ቀጥሎ እንደ ልባችን እንኖራለን፣ እንደ ፈቃዳችን እንፋንናለን፣ እግዚአብሔርን በመፍራት የማንኖራለን። እንጠንቀቅ። ምክንያቱም ኢየሱስ እኛም በሕይወት ለማኖር ሕይወቱን ከፍሏል። አዎ እንጠንቀቅ። መዳን እንደፈለጉ የመሆን ዋስትና አይደለም። በክርስቶስ አምኜ የምድን ሆኜ እያለሁ ኃጢአትን ብሰራ እንኪያስ ክርስቶስ የኃጢአት አገልጋይ ነዋ ተብሎ እንደተጻፈ እንደሱ አይነት ድካም እንዳይሆን እዚህ ማንነት ውስጥ ሆነን እንቅልፋሞችን ብንሆን ድነናል አይደል?
እዚህ ማንነት ውስጥ ሆነን ንቁዎችም ብንሆን ስለ እኛ የእግዚአብሔር ልጅ ሞቷል። አሁን በዚህ እውነት ውስጥ ነን ያለነው፣ ግን እንንቃ፣ በመጠን እንኑር፣ ይሄንን እንጠብቅ፣ ልባችንን እንጠብቅ። ኢየሱስ ሞቶልናል። እንዲህ አይነት ዋጋ ስለተከፈለ ለዚህ ሕይወት የምንተኛ ብንሆን የምናንቀላፋ ከእርሱ ጋር በሕይወት እንድንኖር ኢየሱስ ስለ እኛ ሞቷል። የሞት ዋጋ የተከፈለብን ብዙ እንቅልፋም ይኖራል እዚህ ውስጥ፣ ግን የተሞተለት ነው። ዋጋ የተከፈለለት እንቅልፋም ድንዝዝ ያለ ይኖራል፣ ግን ዋጋ የተከፈለለት የደነዘዘ ከፊል ደመናማ የሆነ ያላመለጠ ብዙ ነገር የህይወቱ ክፍል ላይ ያጠላበት የሆነ የጨለማ ቁራጭ ያለበት ሊሆን ይችላል። ኢየሱስ ሙሉ ብርሃን ነው። ሙሉ ብርሃን ነው። የህይወት ብርሃን ነው። ለሱ የማይሆን የህይወት ክፍል አይኑረን። እግዚአብሔር ይርዳን። እግዚአብሔር ጸጋ በነገር ሁሉ ያሳርፈን። ስለዚህ እናንተ ደግሞ እንደምታደርጉ ይልና እርስ በርሳችሁ ተመካከሩ። የምንነቃም ብንሆን የምናንቀላፋ በሕይወት እንኖር በእርሱ ክርስቶስ ስለኛ ሞቷል ይልና እዚህ ውስጥ አንድ እነሱ ሕይወት ውስጥ ያየው በጎ ነገር አለ። እርስ በርሳቸው ይመካከራሉ እና የተኛውን ሰው ነቅነቅ የማድረግ ልማድ አላቸው እና ንቂ፣ ንቃ፣ ተመለስ፣ ና፣ ተስተካከል የሚል ጤናማ ሕይወት አላቸው እና እናንተ እንደምታደርጉ ይላቸዋል እርስ በርሳችሁ። ስለዚህ እናንተ ደግሞ እንደምታደርጉ አሁንም እርስ በርሳችሁ ተመካከሩ። መመካከር ያስፈልጋል። አንዱም አንዱ ሌላውን ያንጸው ማለት የተኛ ቢኖር በቃ አንቀላፍቷል ብሎ ደንዟል ብሎ አይ በቃ ምርጫው ነው ብሎ አይተው ምን ያድርግ? በቃ ያንቃው፣ ነቅንቆ በቃ ተው ንቃ፣ ግድ የለም ይሄ አይመጥንም፣ ይሄ ልክ አይደለም፣ ለአንተ ህይወት ይሄ ልክ አይደለም፣ በቃ ተመለስ፣ ተመለሽ። ይሄ ተሰሎንቄ ምዕመናን ህይወት ውስጥ አለ እና እናንተ መሀል ይኖር ነው እያለ ያለው ይኖራል። Normal ነው። አንድ ቤተሰብ ውስጥ አንድ ቤተሰብ አባላት ቢኖሩ በአንድ አባወራ የሚተዳደሩ አንዱ ሌባ ይሆናል፣ አንዱ ደግሞ ወሬ አመላላሽ ይሆናል፣ ሌላኛው ጸባይኛ ይሆናል። አይደል? ቤት ውስጥ እኮ ብዙ አይነት ሰው ነው ያለው። ግን አባት ምንድን ነው የሚያደርገው? በቃ ወረኛውንም ጸባይኛውንም እንደ አቅሙ ይዞ ለማራቅ ይታገላል። እና አባት አለን፣ አንድ አባት ደግሞ በሱ ውስጥ ነን ያለነው እኛ። እና እንዲህ አይነት ነገር ውስጥ እንደ አንድ ቤተሰብ አባላት አንደኛው ወረኛ ነው፣ አንደኛው እንቅልፋም ነው፣ አንደኛው ሌላም ነው። ብዙ አይነት ነገር ሰዎች ያለባቸው የግድ እንደኔ አንድ ቀን የፋብሪካ ውጤት አይደለም። ከታቦር ሴራሚክ ፋብሪካ አልተገኘንም። እኛ አንድ አይነት ቅጥቅጥ አይደለንም። ያደግንበት ማህበረሰብ፣ ልምዳችን፣ እውቀታችን፣ የእምነት ልምምዳችን፣ ብዙ ነገራችን መንፈሳዊ ህይወታችን ላይ ያጠላል። የግል ባህሪያችን ጭምር ያጠላል። ስለዚህ ጠባያችን፣ ህይወታችን ቢነጣጠል እሱ ሳይገርመን በጌታ መሆናችን እስከተረጋገጠ ድረስ፣ መዳን ወደሚባለው ክልል መግባታችን እስከተረጋገጠ ድረስ፣ የሚመጣውን ተስፋ የምንጠብቅ መሆናችን እስከተረጋገጠ ድረስ በአንድ ጥላ ውስጥ እንዳለን አስበን የኛ እድል ፈንታ መሆን ያለበት የነቃ የተኛውን መቀስቀስ፣ እርስ በርስ መመካከር፣ ማባነን ያስፈልጋል። አንድ ሰው ከዳነ በኋላ በቃ በክርስቶስ አምኖ ድኗል ብሎ ዝም ብሎ ሲያንኮራፋ ዝም ብሎ ማየት፣ እንደፈለገ ሲዋደቅ ዝም ብሎ ማየት፣ በብዙ ድካም በብዙ ስንፍናው ሲኖር በቃ ዋናው መዳን ነው ብሎ ዝም ብሎ ማየት አደጋ ነው። እነሱ እያደረጉት ነው አድርጉት ነው እያለ ያለው። ተመካከሩ። አንደኛው ሌላውን ያነጻው። ቀድሞ የሚበስል አለ፣ ቶሎ ሙክክ የሚል መንፈሳዊ ዓለም ውስጥ ደግሞ እንጨት የሚጨርስ አለ እንደ ባቄላው ነው። አንዳንድ ጥርስ የሚሰብሩ ባቄላዎች አሉ። ሙክክ ብሎ ሌላው ፈራርሶ ቋ ይላል፣ ትሪ ይመታል አለ። ከዓመት እስከ ዓመት ሁልጊዜ እየተማሩ እውነትን ወደ ማወቅ የማይደርሱ ሞኞች ይላል እኮ ጴጥሮስ አይደል? ሞኞች ይላል። በቃ ከዓመት ዓመት በቃ ይሄ አድሮ ቃሪያዎች አሉ እኮ ይኖራሉ። ልንፈርድባቸው አይደለም። ኃላፊነታችን ምንድን ነው? አንዱ ሌላውን ያንጸው፣ አንዱ ሌላውን ይምከረው፣ ይመካከር፣ ተመካከሩ አለ። ቶሎ ነገር ገብቶት ከእግዚአብሔር ጋር ህብረት የሚያደርግ በቃ ጣጥሎ እግዚአብሔር ይመስገን የሚል መገላገል የሚፈልግ አለ። ደግሞ ሚንገታገት አለ። ዝም ብሎ በቃ የሚያንቀላፋ አለ። ግን የነቃ ያንቀላፋውን አይናቀው፣ የነቃ ያንቀላፋውን አይንቀፍ፣ የነቃ ያንቀላፋውን ያንቃ። ስለዚህ እርስ በርሳችሁ ተናነጹ፣ ጌታ ለቁጣ አልመረጣችሁም፣ በክርስቶስ የዘላለም ሕይወት ለማግኘት እንጂ። እግዚአብሔር ጸጋ ይብዛላችሁ። አሜን።